አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እንደ ኃጢአታችን እንደ በደላችን ቆጥሮ ሳያጠፋን እስከዚህ ሰዓት ስሙ እንድናመሰግን ለፈቀደልን ለልዑል እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የተዋሕዶ ፖስት ተከታታይ የበገና ትምህርታችን ደግሞ በሰላምታ ቅኝት ውስጥ ከሚገኙት ቆየት ካሉ የበገና መዝሙሮች ወይም ደግሞ የበገና ምስጋናዎች የአባታችን የመጋቢ ስብሐት አለሙ አጋን መዝሙር እናጠናለን ማለት ነው። እግዚአብሔር እንደወደደና እንደፈቀደ መጠን የቻልነውን ታህል እንግዲህ እርስ በርስ ለመማማር ስለሆነ ማለት ነው። ከነዚህ መዝሙሮች መካከል ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ፣ አሁን ማን ሰጠኝ ለእኔ ጠጅ እንጀራ ዞረኝ እንጂ ብሎ የሚጀምረውን መዝሙር ማለት ነው። በተመሳሳይ ቁጥርና በተመሳሳይ ዜማ የሚቀጥሉ ስንኞች አሉት። ስለዚህ እሱን እናጠናለን ማለት ነው። ከሁሉም አስቀድመን እንደምናደርገው በመጀመሪያ ዜማውን ማወቅ ስላለብን እንግዲህ ሁላችንም እናውቀዋለን። ነገር ግን ለማስታወስ ያህል በሜጀሩ ማለት ነው፣ አሁን በያዝነው በገና major እናስታውሰዋለን ማለት ነው። ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ? አሁን ማን ሰጠኝ ለእኔ ጠጅ እንጀራ ዞረኝ እንጂ፣ አሁን ማን ሰጠኝ ለእኔ ጠጅ እንጀራ ዞረኝ እንጂ። በዚህ አይነት ዜማ በጋራ እናጠናዋለን ማለት ነው በሁለታችን። ወይም ደግሞ ይህን ካስገባ ነው ልክ ወንድሜ ጠፍቶኝ በሚለው ዜማ የዚች ጋር ማስገባትም በዚችኛውም እናጠናዋለን ማለት ነው። በሁለቱም እናየዋለን፣ ሁለቱም ስለሚያስኬድ ማለት ነው። ስለዚህ በመጀመሪያ እንግዲህ ድርቦች ይኖሩታል፣ ፈጠን ያለ መዝሙር ይኖረዋል። ከዚህ በፊት ድርብ እንዴት ነው፣ ፈጠን ያለ መዝሙር እንዴት እናወጣለን የሚለውን ስላየን እሱን ያው ከዚህ በፊት ባየንበት ነው የምንቀጥለው ማለት ነው። ምን ይላል? ራሴን አሞኝ። ስለዚህ ረጋ አድርገን ወይም ደግሞ ቆጠራ ካረግ ይሆናል ማለት ነው። የቆጠራ ህጎችን ስላየን ማለት ነው ከዚህ በፊት። ስለዚህ ራሴን አሞኝ ምን ይላል? እያያችሁ ራሴን አሞኝ እያያችሁ። መሸጋገሪያ እስካሁን ያለውን በጋራ ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ። ይሆናል ማለት ነው። ለምን ሰከረ ትላላችሁ፣ ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ። ስለዚህ ትላላችሁ ብቻ ነች ምክር 4 2 2 2 ነው የምትገባው። ትላላችሁ ከነመሸጋገሪያው። አሁን ማን ሰጠኝ፣ አሁን ማን ሰጠኝ መሸጋገሪያ አራት አምስት ድርብ መሸጋገሪያ ትሆናለች ማለት ነው። ጣቴን እያያችሁት ስለሆነ ነው ብዬ ስለማሰብ ነው። አሁን ማን ሰጠኝ ችኛዋ እንደ መሸጋገሪያ ወንድሜ ጠፍቶኝ ሲሄድ በሚለው ዜማ እዚች ጋር ስናስገባት እንደ መሸጋገሪያ ትሆናለች ማለት ነው።
ስለዚህ በእሱ እናጥነው። በዛኛው ደግሞ እንዴት ነው የሚለውን እናያለን። አጠር ይላል ያኛው፣ ሌላ ልዩነት የለውም። መሸጋገሪያው ይች ትሆናለች። ትሆናለች ማለት ነው። ስለዚህ ከመጀመሪያ ጀምረን እንየው። ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ? አሁን ማን ሰጠኝ ለኔ ጠጅ፣ ለኔ ጠጅ፣ ለኔ ጠጅ ትሆናል። እንጀራ እንጀራ ዞረኝ እንጂ እንጀራ እስከ ትንሽ ረጋ ላርጋት። እንጀራ ዞር እንጀራ አዞረኝ እንጂ የመጀመሪያው። ሁለተኛው አሁን ማን ሰጠኝ፣ አሁን ማን ሰጠኝ። ሁለተኛው መሸጋገሪያ ትሆናለች። አሁን ማን ሰጠኝ፣ አሁን ማን ሰጠኝ መሸጋገሪያዋ ደግሞ እች ትሆናለች ማለት ነው። ነገር ግን የምት ጊዜዋን ጠብቀን ነው የምንላት ማለት ነው። አሁን ለማሳየት ነው ትንሽ ረጋ ማድረገው። አሁን ማን ሰጠኝ ለኔ ጠጅ እንጀራ አዞረኝ እንጂ፣ አሁን ማን ሰጠኝ ለኔ ጠጅ እንጀራ አዞረኝ እንጂ ይሆናል ማለት ነው። ጨረስነው ማለት ነው። ከመጀመሪያ ጀምረን እስኪ እንየው። ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ? አሁን ማን ሰጠኝ ለኔ ጠጅ እንጀራ አዞረኝ እንጂ፣ አሁን ማን ሰጠኝ ለኔ ጠጅ እንጀራ አዞረኝ እንጂ። መዝሙሩ ይህ ነው ማለት ነው። ከዛ መጨረሻ ላይ ስለዚህ ችኛዋን ማን ሶስት ሁለት ሶስት ድርብ፣ ከዛ አንድ ሶስት ድርብ፣ ከዛ አንድ ሶስት አንድ አምስት ድርብ። ስለዚህ ረጋ አድርጌ እናንተ ጣቴን እዩ፣ ቁጥሩን ከመናገር እሱ ነው እንደውም የተሻለው። ይችኛዋ ትሆናለች ማለት ነው። መሸጋገሪያዎች ነች። ከዛ አንድ ላይ ስንላት አንድ ላይ ጨረስን ማለት ነው መዝሙሩ። ስለዚህ ሌሎች ስንኞቹም በተመሳሳይ ነው የሚባሉት። ማለትም የሚቀየረው ምናቸው ነው፣ ግጥማቸው ብቻ ነው ማለት ነው የሚቀየረው። ለምሳሌ ሁለተኛው አባት ልጁን ረግሞት በጣም አጥብቆን ተጣልቶት ይታረቀዋል፣ አሁን ረግሞት አይቀርም። ይሄኛው ነው። አሁን አንደኛዋ ደግሞ ያልኳችሁ ይቺ አጠር የምትለዋ ይችኛዋ ነች የምትቀረው፣ ይችኛዋ ነች የምትቀረው። አሁን አባት ልጁን ረግሞት በጣም አጥብቆን ተጣልቶት ይታረቀዋል። አሁን ይታረቀዋል እስከዚህ ተመሳሳይ ነው ማለት ነው። ይታረቀዋል። ሁለተኛዋ ይቺ ነች የምትቀረው። እዚህ ስንኝ ላይ ብቻ ሳይሆን ሁለት አይነት ነው። አንደኛዋ አጠር በምትለዋ፣ ሁለተኛው ግን ወንድሜ ጠፍቶኝ ሲሄድ በሚለው መሸጋገሪያ ማስገባት ማለት ነው። እሷን መሸጋገሪያዋን ሳናስገባ ምን እናደርጋለን? በሁለቱም እናየዋለን። አሁን ለምሳሌ አባት ልጁን ረግሞት በጣም አጥብቆን ተጣልቶት ይታረቀዋል። ረግሞት አይቀርም ይታረቀዋል። አሁን ረግሞት አይቀርም ይሆናል ማለት ነው። ስለዚህ የምትቀረው የቷ ነች? እች ነች የምትቀር ማለት ነው። ስለዚህ አንድ ሰው በሁለቱም ሊዘምር ይችላል ማለት ነው። ሙሉ መዝሙሩም ማለት ነው። ይህ የማሳያችሁ ለሙሉ መዝሙሩ ነው። ራሴን አሞኝ ለሚለውም በተመሳሳይ ሁለተኛው ደግሞ ያችን መሸጋገሪያዋን ስናስገባት አባት ልጁን ረግሞት በጣም አጥብቆን ተጣልቶት ይታረቀዋል። አሁን ረግሞት አይቀርም ይታረቀዋል። አሁን ረግሞት አይቀርም። በዚህኛው ማለት ነው። እንቀጥል። ከጎረቤቴን ብጣላ ሰው ሁሉን ለእርሷ አደላ ያለ ፈጣሪ ማናለኝ በቸርነት አድነኝ ያለ ፈጣሪ ማናለኝ በቸርነት አድነኝ። ወይም ደግሞ ከጎረቤቴን ብጣላ ሰው ሁሉን ለእርሷ አደላ ያለ ፈጣሪ ማናለኝ ለሁሉ ባዳ ነኝ ያለ ፈጣሪ ማናለኝ ለሁሉ ባዳ ነኝ። በዚህ አይነት መልኩ እናጠናዋለን ማለት ነው። ምናልባት አሁን ስናጠና እያንዳንዱ እየቆጠርን ስናጠና ጥሩ እንትን ግን ስንዘምር ምናልባት ያላልኳቸው ቁጥሮች ወይም ደግሞ ደራርቤ ያለፍኳቸው ካሉ እናንተ እዛ ላይ ማስተካከል ትችላላችሁ ማለት ነው። ይስተካከላሉ ማለት ነው። መጀመሪያ ባጠናንበት ወይም ደግሞ ከፋፍለን ባየንበት ነው ማለት ነው የምንዘምረው። ስለዚህ ይህ ይሆናል ማለት ነው። ራሴን አሞኝ እያያችሁ የሚለው መዝሙር በዚህ አይነት መልኩ ይጠናል። በዚህ አይነት መልኩ መዘመር ይቻላል ማለት ነው። እንግዲህ እስካሁን ድረስ ከጀመርንበት አንስቶ ማለት ነው ሁላችሁም ስትመክሩኝ ስታስተምሩኝ ስለቆያችሁ ማለት ነው። ሁላችሁም አሁንም አብሮነታችሁ አይለየኝ። ብዙ ነገር እየተማርኩ ስለሆነ ማለት ነው። እርስ በርስ መማማር ስለሆነ እንግዲህ የያዝነው አንዳችን ያወቅነውን ለአንዳችን የተወሰነ share እያደረግን መሄድ ስለሆነ ሁላችሁም እንግዲህ መምህራኖቼ፣ እህቶቼ፣ መንፈሳዊ እህቶቼና ወንድሞቼ አሁንም አብሮነታችሁ አይለየኝ እላለሁ። እንዲሁም ደግሞ ባላችሁበት ሆናችሁ የኦንላይን ትምህርት መማር የምትፈልጉ ካላችሁ ካቋረጣችሁበት መቀጠል ትችላላችሁ። ከአዲስ advanced class እነዚህን ሌሎቹም ትምህርቶችን እየሰጠን ስለሆነ በተዋሕዶ ኮርስ ቲዩብ ማለት ነው የ online face to face ትምህርት መከታተል ትችላላችሁ። ሰዓት እንግዲህ ካለን ሰዓት ጋር አመቻችተን ሁሉንም አብረን መማማር አብረን መቀጠል እንችላለን ማለት ነው። ከታች ባለው አድራሻ ታገኙናላችሁ ወይም ደግሞ በ0913119229 በቴሌግራም፣ በዋትሳፕ እንዲሁም የተለያዩ አማራጮችን ተጠቅማችሁ ብታናግሩን አብረን መማማር እንችላለን፣ እናመቻቻለን ማለት ነው የምንማማርበትን። በተጨማሪ እንግዲህ ጥራት ያላቸውን በገናዎች በተመጣጣኝ ዋጋም እንዲሁ በታኦዶኮስ ቲዩብ ወይም ደግሞ ታኦዶኮስ የበገና መሸጫ ለተጠቃሚዎች ወይም ደግሞ ለደርዳሪዎች እንግዲህ እያስረከበ ይገኛል። ወይም ደግሞ በተመጣጣኝ ዋጋ እየሸጥን፣ እየሰራን፣ እያዘጋጀን እንገኛለን ማለት ነው። የምትፈልጉ ካላችሁ በዚሁ አድራሻ ብትደውሉ እንግዲህ ከአዲስ አበባ ውጭ ወይም ደግሞ ወደ ክፍለ ሀገር ከሆናችሁም ትራንስፖርት በማመቻቸት የምንልክበትን ሁኔታ እናመቻቻለን። ከአውታር ጀምሮ ሁሉም የበገና አካላት ላይ ማለት ነው። እነዚህን አገልግሎቶች የምትፈልጉ ከታች ባለው አድራሻ እንግዲህ ልታገኙን ትችላላችሁ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በድጋሚ አሁንም አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ። አሁንም ከኔ እንዳትለዩ ስል በእግዚአብሔር ስም ጠይቃችኋለሁ። እንድትመክሩኝ፣ እንድትገስጹኝ፣ እንድታስተምሩኝ ማለት ነው። በቀጣይ ጊዜ እግዚአብሔር ወዶና ፈቅዶ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።